ካትሪን ማንኛውም ሰው ይህንን ዋጋ ለመክፈል ፈቃደኛ ቢሆን መንፈስ ቅዱስ በሕይወቱ እንደሚሰራ ሁልጊዜ ትናገራለች። ዋጋ መክፈል የአንድ ጊዜ ብቻ ልምምድ አይደለም። የሚጀምረው ግን በእያንዳንዱ ቀን እግዚአብሔርን ለመከተል ቁርጠኛ ውሳኔ በማድረግ ነው። ሕይወቶ በሰማያዊ ረሃብ እንዲሁም በእግዚአብሔር መገኘት እንዲሞላ ይፈልጋሉ? እንግዲያውስ ይህንን ቪዲዮ እስከ መጨረሻው ይከታተሉ። የባህሪዋ ክፍል 1። በዚህ ጊዜ በታላቅ መከራና ችግር ውስጥ ትዕግስትን የተማረች ሲሆን በተጨማሪ ደግሞ ለራስ ለሚሰጥ ሐዘኔታ ስፍራን ያለመስጠትን ተማረች። በመጪው የአገልግሎት ዘመኗ አብዛኞቹ መልእክቶቿ በዚህ አካባቢ ያገኘችውን ግላዊ የሆነ መንፈሳዊ እድገት ላይ ያተኮሩ ነበሩ። ለካትሪን ኩልማን ራሷን ማጽናናት ማለት ከራስ ወዳድነት ጋር አቻ ነው። በግልጽ እንደታየውም ገና ለጋ ወጣት ሳለች ምንም አይነት ሁኔታዎች ሲያጋጥሟት ለእነኚህ ነገሮች በሕይወቷ ስፍራ ላለመስጠት ወሰነች። እንዲህ አይነት ሰዎችን ተጠንቀቁ። የቤተሰባችሁ አንድ አባል አብሯችሁ የሚሰራ ወይም ደግሞ ሰራተኛችሁ ሊሆን ይችላል። አዝናለሁ ማለት የማይችል ሰው ከሆነ ያ ሰው ራስ ወዳድ ሆኖ ታገኙታላችሁ። ስለዚህ ነው ሺህ ጊዜ እየደጋገምኩ የኃጢአትን ይቅርታ ሊቀበል የማይችል ብቸኛው ሰው ስለሰራሁት ኃጢአት አዝናለሁ ብሎ ይቅርታን የማይጠይቅ ሰው ነው ብዬ የምነግራችሁ። እንዲህ ያሉ ራስ ወዳድ ሰዎች ብዙውን ጊዜ ልክ እንደ ማግኔት በሽታን ወደ ራሳቸው ይስባሉ። ካትሪን ኩልማን ገና በሕይወቷ አፍላ ዓመታት ላይ ሆና ግለኝነት፣ ሌሎች እኔነቶች፣ ለራስ የሚሰጥ ሐዘኔታ፣ ከተገቢው በላይ ራስን መንከባከብና ራስን መጥላት፣ ራስን መመዘንንና መኮነንን እንደሚያስከትሉ ተምራለች። ካትሪን ማንኛውም ሰው ይህንን ዋጋ ለመክፈል ፈቃደኛ ቢሆን መንፈስ ቅዱስ በሕይወቱ እንደሚሰራ ሁልጊዜ ትናገራለች። ዋጋ መክፈል የአንድ ጊዜ ብቻ ልምምድ አይደለም። የሚጀምረው ግን በእያንዳንዱ ቀን እግዚአብሔርን ለመከተል ቁርጠኛ ውሳኔ በማድረግ ነው። ካትሪን ለመንፈስ ቅዱስ እርምት ራሷን አሳልፋ ለመስጠት ፈቃደኛ ያልሆነችባቸው በርካታ ጊዜዎችና ስፍራዎች ነበሩ። አስደሳቹ ነገር ግን የክርስቶስ ኢየሱስ አካል ለሆነችው ቤተ ክርስቲያን ምሳሌ ትሆንና እኛም ፈለጓን እንከተል ዘንድ ወደ ትክክለኛው ምርጫ መጥታለች። ካትሪን ከእህቷና ከአማቿ ጋር ለ5 ዓመታት ያህል አብራ በመኖር ለራሷ የግል አገልግሎት መሰረትን በመጣል ተዘጋጀች። ማንኛውንም የቤት ውስጥ ስራ በትጋት ትሰራለች። የእግዚአብሔርን ቃል በማንበብና በማጥናት ጊዜዋን ታሳልፋለች። በ1928 እህቷና ባሏ በኢዳሆ በምትገኘው ቦደስ ውስጥ መቀመጫቸውን አደረጉ። በዚህ ጊዜ የራሳቸው የሆነ ድንኳንና ሄለን ጉሊፊርድ የምትባል ፒያኖ ተጫዋች አግኝተዋል። በጋብቻቸው ውስጥ የነበረው ችግር ግን እየጨመረ ሄዶ ነበር። በመሆኑም ባልየው ኤቨርት ወደ ደቡብ ዳኮታ ወርዶ እንዲያገለግል፣ ሚስቱ ማይርትል፣ ካትሪን እና ፒያኒስቷ ሄለን በቦደስ በመቆየት ጉባኤዎችን እንዲያካሂዱ ወሰኑ። በ2 ሳምንታት ውስጥ የተሰበሰበው ስጦታ የሕንፃውንና የትንሿን መኖሪያ ቤታቸውን ኪራይ እንዲሁም የምግብ ወጪያቸውን ለመሸፈን አልቻለም። በመሆኑም በቂና ተመጣጣኝ የሆነ ምግብ ሳያገኙ በዳቦና በቆርቆር ዓሳ ብቻ መኖር ጀመሩ። ማይርትል በመጨረሻ ላይ ያላት ምርጫ ከባሏ ጋር መቀላቀል ብቻ እንደሆነ አመነች። ካትሪንና ሄለን ከባልና ከሚስቱ ጋር አብሮ መጓዙ በቀጣይ ሕይወታቸው ላይ የሚያመጣው ተስፋ እንደሌለ ተገነዘቡ። እናም ልክ በሐዋርያት ሥራ መጽሐፍ ላይ እንደሚነበበው ጳውሎስና በርናባስ ለሁለት ተከፍለው አገልግሎታቸውን ለመቀጠል እንደወሰኑ ሁሉ እነኚህም ለመለያየት ወሰኑ። በቦይስ የሚገኝ አንድ መጋቢ ወደ ወንጌል አገልግሎት መስጫነት በተቀየረ አንድ የሕዝብ መገልገያ አዳራሽ ውስጥ እንዲሰብኩ በመጋበዝ ለነ ካትሪን እድል ሰጣቸው። እንግዲህ የካትሪን ኩልማን አገልግሎት አጀማመር ይሄ ነው። ከሕዝብ መገልገያው አዳራሽ ካትሪን ኩልማን በአንድ አሮጌ ኦፔራ ትርኢት ማሳያ አዳራሽ ውስጥ መስበክ ወደ ጀመረችበት በኢዳሆ ወደምትገኘው ወደ ፓክቴሎ ተንቀሳቀሱ። ሕንፃው የፈራረሰ በመሆኑ ለአገልግሎት መስጫነት ከመጠቀማቸው በፊት መጽዳት ነበረበት። ያንን የጽዳት ሥራ ማን እንዳከናወነው ብታውቁ ትገረማላችሁ። ወንጌላውያኑ። ከዚህ በኋላ ደግሞ ጉዟቸውን ወደ ቲዮን ፋልስ አቀኑ። ጊዜው የከባድ ክረምት ወቅት ስለነበር በዚያ ካትሪን በረዶ ስላንሸራተታት እግሯ ተሰበረ።
ምንም እንኳን ዶክተሩ ለ2 ሳምንታት ያህል እግሯን በመሬት ላይ እንዳታሳርፍ ቢያስጠነቅቃትም፣ በእግሯ ላይ የታሰረው ጀሶ ገና ሳይፈታ ወዲያውኑ የስብከት አገልግሎቷን ቀጠለች። ስጋዋ በእግዚአብሔር ፍቃድ ላይ እንድታመቻምች እንዲያደርጋት አልፈቀደችለትም። አራት እና አምስት ስብከቶችን ከሰበከች በኋላ ግራ በመጋባት እንዲህ አለች። እጅግ ይደንቃል። ከዚህ በኋላ እንግዲህ ስለምን ልሰብክ ነው? በመጽሐፍ ቅዱስ ውስጥ የቀረ ነገር የለም። በቃ ሁሉም ነገር ተሰብኳል። እኔ የማቀርበው አንዳች የቀረ ስብከት የለም ስል አሰብኩ። በእነዚያ የመጀመሪያዎቹ ዓመታት ውስጥ ብዙውን ጊዜ ራሳቸውን የሚያስጠጉበት የረባ መኖሪያ ስፍራ አልነበራቸውም። እንዲያውም አንድ ጊዜ እርሷ ተጠግታቸው ልትኖር የሄደችባቸው ሰዎች ለእርሷ መጠለያ የሚሆን ስፍራ አልነበራቸውም። በመጨረሻም ፈልገው ያገኙላት ስፍራ የተርኪኒ ጉሮኖ ነበር። ካትሪን ብዙ ጊዜ እንደምትናገረው በዚያ ጉሮኖ ውስጥ የደስታ እንቅልፍ ታንቀላፋ ነበር። ከዓመታት በኋላ ብዙ ጊዜ እየሳቀች በዚህ ሁኔታዋ ላይ የምትቀልደው ቀልድ ነበራት። ተርኪኒዎቹ ሁሉ ድነትን ሳይቀበሉ ከጉሮኖ እንዳይወጡ በሩን ጥርቅም አድርጋ ትዘጋው ነበር። አስቂኝ ቀልድ። በዚሁ ሁኔታ ውስጥ ከእርሷ ጋር ከሚቆዩት ጋር ሁሉ በመሠዊያዋ ላይ በጸሎት ትቆያለች። ካትሪን የቆየችባቸው ሌሎች ስፍራዎች ንጽህናቸው የተጠበቀ ሊሆን ይችላል። እንደ ተርኪኒው ጉሮኖ ግን አይሞቁም። በዚያ ዘመን የእንግዳ መቀበያ ክፍሎች ሙቀት እንዲሰማት ያገኘችውን ነገር ሁሉ ደርባ ትተኛ ነበር። እናም በዚህ ሁኔታ በሆዷ ትተኛና የእግዚአብሔርን ቃል ለሰዓታት ታጠናለች። ልቧ ለክርስቶስ የተሸጠ ነበር። የአገልግሎቷ ምስጢርም ይሄው ነው። ልቧ በክርስቶስ ላይ ያተኮረ ነው። ለእርሱ ታማኝ ለመሆንና መንፈስ ቅዱስን ላለማሳዘን ወስና ነበር። በካትሪን የመጀመሪያዎቹ የአገልግሎት ዓመታት ሌሎች ሁለት ባህሪያት እየዳበሩ መጥተው ነበር። ለእግዚአብሔርና ለእግዚአብሔር ሕዝብ ፍጹም መሰጠትና ታማኝነት። በእነዚህ በሕይወቷ መነሻ ላይ በተመሰረቱ ባህሪያት ላይ ሆና ካትሪን መንፈሳዊ መረዳቷን አሰፋች፣ አዳበረች። የካትሪን ታማኝነት። ሰዎችን ለተጠሩበት ጥሪ ፈጽመው የተሰጡ አድርጎ የሚያቆያቸው ምንድን ነው? የካትሪን መልስ ታማኝነት የሚል ነው። በዚህ ዘመን ታማኝነት የሚለው ቃል ያለው ትርጉም እጅግም ጥልቅ አይደለም። ምክንያቱም በተግባር ላይ የሚውለው በጥቂቱ ብቻ ስለሆነ ነው። ልክ እንደ ፍቅር ማለት ነው። ፍቅርን ልትረዱ የምትችሉት ስትለማመዱት ብቻ ነው። ፍቅር በተግባር የምታሳዩት ነገር ነው። ይህም ማለት ታማኝነት ነው። ተግባራዊ ግዳጅ ማለት ነው። ፍጹም መሰጠት ማለት ነው። ልቤ በመንገዱ ላይ ያተኮረ ነው። ማንኛውንም ዋጋ በመክፈል እታመንለታለሁ። ታማኝነት ለአንድ ሰው ወይም ለአንድ ነገር ካለን ጊዜያዊ ከሆነ ፍላጎት በጣም የላቀ ነው። ግላዊ የሆነ ኪዳን ነው። እጅግ አርቀን ከተመለከትነው ታማኝነት ማለት እነሆኝ አለሁልህ፣ እኔን ልትልክ ትችላለህ፣ አንተን ከመታዘዝ ዝንፍ አልልም ማለት ነው። በሌላ ቋንቋ ለአገልግሎት ለተጠሩት ለነዚህ ታማኝነት ማለት ሊገለጽ የሚችለው ከእግዚአብሔር ጥሪ ንቅንቅ ላለማለት በሚወስኑት ውሳኔ ነው። ቆንጥረህ ከእርሱ ለመውሰድ አልመህ በአንድ ነገር ላይ አትጨምር፣ ዝም ብለህ ጨምር። እንደ ካትሪን አመለካከት ሰዎች የራሳቸውን ሥራ መስራት ሲጀምሩ ለእግዚአብሔር ያላቸው ታማኝነት መጉደል ይጀምርና ትኩረታቸው በራሳቸው ላይ ይሆናል። በይበልጥ በመንፈሳዊ ሕይወቶ እጅግ የሚበረቱባቸውና መንፈሳዊ ረሃቡን የሚጨምሩ ትምህርቶች እንዲሁም የጸሎት አገልግሎት በየቀኑ እንዲደርሱ Servant መልካሙ ሙሉጌታ በማለት የፌስቡክ እንዲሁም የቲክቶክ አካውንታችንን እንዲሁም Holy TV ኢትዮጵያ ብለው search በማድረግ የቴሌግራም ቻናላችንን ይቀላቀሉ። ተባርካችኋል።